በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 22 በዚች ቀን የፋርስ ንጉሥ የሳቦር ልጆች የከበሩ ኮቶሎስና እህቱ አክሱ በሰማዕትነት አረፉ። ለቅዱስ ኮቶሎስም ጣጦስ የሚባል ክርስቲያን ወዳጅ አለው። ይህም ንጉሥ ሳቦር እሳትን የሚያመልክ ነው። ብዙዎች ምዕመናንን ስለሚያሰቃያቸው ክብር ይግባውና የክርስቶስን ስም ይጠራ ዘንድ በዚያ ወራት የደፈረ የለም። ይህም ጣጦስ በአንዲት አገር ላይ ገዢ ነበር። እርሱ ክርስቲያን እንደሆነ በንጉሱ ዘንድ ወነጀሉት። ንጉሱም ስለ እርሱ የተነገረው እውነት እንደሆነ ወይም እንዳልሆነ ያረጋግጥ ዘንድ ሌላውን መኮንን ወደ እርሱ ላከ። ሁለተኛም ክርስቲያንን ያገኘ እንደሆነ ጽኑ ስቃይ እንዲያሰቃይ አዘዘው። የንጉስ ልጅ ኮቶሎስም ይህን ነገር በሰማ ጊዜ ወዳጁ ጣጦስ ወዳለባት ወደዚያች ሀገር ሄደ። ያ መኮንንም በደረሰ ጊዜ ጣጦስን በንጉሱ እንደወነጀሉት እንዲሁ ክርስቲያን ሆኖ አገኘው። በዚያን ጊዜም የእሳት ማንደጃ ሰርተው ጣጦስን እንዲያቃጥሉት አዘዘ። ቅዱስ ጣጦስ ግን በመስቀል ምልክት በእሳቱ ላይ አማተበ። እሳቱም የኋሊት ተመልሶ ጠፋ። ኮቶሎስም ይህን ታምር ባየ ጊዜ እጅግ አድንቆ ጣጦስን ወንድሜ ሆይ ይህን ስራይ እንዴት ተማርክና አወክ? አለው። ጣጦስም ይህ ከስራዬ አይደለም፣ ክብር ይግባውና ከጌታችን ኢየሱስ ክርስቶስ ሃይማኖት ይህ ድንቅ ታምር እንጂ ብሎ መለሰለት። ኮቶሎስም እኔ በክርስቶስ የማምን ከሆንኩ እንደዚህ ልሰራ እችላለሁን? አለው። ጣጦስም እንዲህ ብሎ መለሰለት፣ በእርሱ ካመንክበት ከዚህ የሚበልጥ ታምራት ታደርጋለህ። በዚያንም ጊዜ ቅዱስ ኮቶሎስ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ። በዚያን ጊዜም ነበልባሉ እጅግ ከፍ ከፍ እስከሚል እሳቱን አነደዱ። ቅዱስ ኮቶሎስም ቀረብ ብሎ በእሳቱ ላይ በመስቀል ምልክት አማተበ። እሳቱም ወደ ኋላ 12 ክንድ ተመለሰና ጠፋ። ከዚህም በኋላ መኮንኑ ወደ ንጉሥ ሳቦር ከመኮንኑ ከጣጦስና ከልጁ ኮቶሎስ የሆነውን ሁሉ ጻፈ። ንጉሱም ሰምቶ ጭፍራ ልኮ አስቀረባቸው። የቅዱስ ጣጦስንም ራሱን በሰይፍ ቆረጠውና የሰማዕትነትን አክሊል ተቀበለ። ልጁን ቅዱስ ኮቶሎስን ግን ጽኑ ስቃይን አሰቃየውና ደግሞ እንዲያሰቃየው ለሌላ መኮንን ሰጠው። እርሱም ብዙ ካሰቃየው በኋላ አሰረው። እህቱም አክሱ ወደ እስር ቤት ወደ እርሱ መጣች። ወደ ቀድሞ ስራው እንዲመለስ ትሸነግለው ዘንድ አባቷ ልኳታልና። እርሱ ግን እህቱን ገሰጻት፣ መከራት፣ የቀናች ሃይማኖትንም አስተማራት። ያን ጊዜም ከስህተቷ ተመልሳ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነች። ከዚህም በኋላ ወንድሟ ቅዱስ ኮቶሎስ ወደ አንድ ቄስ ላካት። እርሷም የክርስትና ጥምቀትን በስውር አጠመቃት። እርሱም የክርስትና ጥምቀትን በስውር አጠመቃት። ወደ አባቷም ተመልሳ እንዲህ አለችው፣ አባቴ ሆይ ለእኔና ለወንድሜ ለኮቶሎስ የሆነው ለአንተ ቢደረግልህ ይሻልሃል። ክብር ይግባውና ሰማይና ምድርን በውስጣቸውም ያለውን ሁሉ ከፈጠረ ከጌታዬ ኢየሱስ ክርስቶስ በቀር ሌላ አምላክ የለምና። ይህንንም ነገር አባቷ ከእርሷ በሰማ ጊዜ በእርሷ ላይ እጅግ ተቆጥቶ ነፍሷን በእግዚአብሔር እጅ እስከሰጠች ድረስ ጽኑ ስቃይን እንዲያሰቃዩዋት አዘዘ። በዚህም ምስክርነቷን ፈጽማ የሰማዕትነት አክሊልን ተቀበለች። ወንድሟን ቅዱስ ኮቶሎስን ግን በፈረሶች ጅራት ውስጥ አስረው በተራራዎች ላይ አስሮጧቸው። ስጋውም ተቆራርጦ ተበተነ። ነፍሱንም በፈጣሪው እጅ ሰጠ። የቀረ ስጋውንም ወደ ሶስት ቆራርጠው የሰማይ ወፎች ይበሉ ዘንድ በተራራ ላይ ጣሉት። በእንደዚህም ሁኔታ ምስክርነቱን ፈጽሞ የሕይወት አክሊልን በመንግሥተ ሰማያት ተቀበለ። ወታደሮችም ሲመለሱ የሰማዕታትን ስጋ ይወስዱ ዘንድ በሀገር አቅራቢያ ያሉ ቀሳውስትንና ዲያቆናትን እግዚአብሔር አዘዛቸው። እነርሱም በሌሊት ሂደው የቅዱሳን ሰማዕታትን ስጋቸውን ወስደው በታላቅ ክብር ገነዟቸው። እንደ በረዶም ነጭ ሆነው አግኝተዋቸዋልና የመከራ ወራትም እስኪፈጸም ድረስ በመልካም ቦታ አኖሯቸው።
ከዚያም በኋላ ያማረች ቤተ ክርስቲያን ተሰርታላቸው የቅዱሳን ስጋቸውን በዚያ ኖሩ። ከስጋቸውም ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በጸሎታቸውም ከኛ ጋር ትኑር ለዘላለሙ፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለኮቶሎስ እህወ አክሱ ብጽዕት ወፍቁረ ጣጦስ ሰማዕት ሶበ አተበ በመስቀል ትምህርተ ሕይወት መጠነ 12 በእመት እምአውደ ምኩናን ሰሰለ እሳት። በዚችም ቀን የከበረ ዮልዮስ በሰማዕትነት ያረፈበት መታሰቢያው ነው። ይህም ቅዱስ አክፋስ ከሚባል ሀገር ነው። ክብር ይግባውና ጌታችንም ስለ ቅዱሳን ሰማዕታት ለስጋቸው እንዲያስብ ገድላቸውንም እንዲጽፍ ስጋቸውንም ገንዞ እያንዳንዱን ወደ አገራቸው እንዲልክ ያቆመው ነበር። እግዚአብሔርም በመኳንንቱ ልብ መታወርን ስላመጣ ለሰማዕታት ይህን ያህል በጎ ስራ ሲሰራ ምንም ነገር አይናገሩትም፣ ስለ ጣዖት አምልኮም አያስገድዱትም ነበር። ጽሕፈትም የሚያውቁ 300 አገልጋዮች አሉት። እነርሱም የሰማዕታትን ገድላቸውን እየተከታተሉ ይጽፋሉ። በመሰቃየትም ሳሉ ሰማዕታትን ያገለግላቸዋል። በቁስላቸውም ውስጥ መድኃኒት ያደርግላቸዋል። ሰማዕታትም ይመርቁታል። እንዲህ ብለውም ትንቢት ይናገሩለት ነበር። አንተም ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ስም ደም ይፈስ ዘንድ አለ፣ ከቅዱሳን ሰማዕታትም ጋር ትቆጠራለህ። የከሃዲው ዲዮቅልጥያኖስ የግዛቱ ዘመን በተፈጸመ ጊዜ ዮልዮስን ከቅዱሳን ሰማዕታት ከቁጥራቸው አንድ ሊያደርገው ወዶ ቅዱሳን ሰማዕታትም ትንቢት እንደተናገሩለት በመኮንኑ ፊት ስለከበረ ስሙ ይታመን ዘንድ ለግብፅ አገር ደቡብ ወደ ሆነች ወደ ገምኑዲ ወደ መኮንኑ አርማኔዎስ እንዲሄድ ክብር ይግባውና ጌታችን ኢየሱስ ክርስቶስ አዘዘው። ወዲያውኑ ተነስቶም ሄደ። ከዚያም ደርሶ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ታላቅ ስቃይን ብዙ ጊዜ አሰቃየው። እግዚአብሔርም ያለ ጥፋት በጤና ያነሳው ነበር። ከዚህም በኋላ ምድር አፏን ከፍታ ጣዖታቱን ትውጣቸው ዘንድ ቅዱስ ዮልዮስ ክብር ይግባውና ወደ እግዚአብሔር ጸለየ። ወዲያውኑ አፏን ከፍታ 70 ጣዖታትን 130 የሆኑ ካህናቶቻቸውን ዋጠቻቸው። በዚያንም ጊዜ ቅዱስ ዮልዮስን አምጥተው ለአማልክት በግድ እንዲያሰግዱት መኮንኑ አዘዘ። ጣዖታቱን ግን ከካህናቶቻቸው ጋር ጠፍተው አገኟቸው። በዚያ ያሉ ሕዝቦችም ይህን አይተው እጅግ አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አመኑ። መኮንኑ አርማኔዎስም ጣዖታቱ ካህናቶቻቸው ጋር እንደጠፉ ባየ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አመነ። ከቅዱስ ዮልዮስም ጋር ወደ አትሪብ ሄደው በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም ታመኑ። የአትሪብ መኮንን ግን ቅዱስ ዮልዮስን እጅግ ጭንቅ የሆነ ስቃይን አሰቃየው። ክብር ይግባውና ጌታችንም ያለ ጥፋት ያነሳው ነበር። በአንዲት ዕለትም የጣዖቶቻቸው በዓል በሆነ ጊዜ በሽልማት ሁሉ ሸለሟቸው። በመብራቶችና በስዕሎችም ዘንባባም አስጌጧቸው። በማግስቱም መጥተው በዓላቸውን ለማክበር በዋዜማው አዘጋጅተው የጣዖታቱን ቤቶች ዘግተው ወደ ቤታቸው ገቡ። ቅዱስ ዮልዮስም ጣዖታቱን ያጠፏቸው ዘንድ ወደ እግዚአብሔር ለመነ። በዚያን ጊዜም ጌታችን መልአኩን ልኮ የጣዖታቱን ራሶቻቸውን ቆረጠ፣ ፊቶቻቸውንም በፍም አጠቆረ። ሽልማታቸውንና ዘንባባውን የጣዖቱን ቤት ስርዓት ሁሉ አቃጥሎ አጠፋ። ማግስትም በሆነ ጊዜ ለአማልክቶቻቸው እንደ ልማዳቸው በዓልን ሊያከብሩላቸው በከበሩ ልብሶች ተሸልመው ሲመጡ ተጎሳቁለው ጠፍተው አዩአቸው። የጣዖቶቻቸውን ድካማቸውን አወቁ። እንዲህም አሉ፣ አማልክቶቻችን ራሳቸውን ማዳን ያልቻሉ እኛን ያድኑ ዘንድ እንዴት ይችላሉ? ይህንንም ተናግረው ከአትሪብ መኮንን ጋር በክብር ባለቤት በጌታችን ኢየሱስ ክርስቶስ በአንድነት አመኑ። ከዚያም ደግሞ ቅዱስ ዮልዮስ ጡዋ ወደሚባል አገር ሄደ። ከእርሱም ጋር የገምኑዲ መኮንንና የአትሪብ መኮንን አሉ። የጡዋ መኮንን ወደ ሆነ ወደ እስክንድሮስ ቀርቦ በፊቱ ክብር ይግባውና በጌታችን ስም ታመነና እንዲህ አለው፣ ገድሌን ፈጽምልኝ፣ ራሴንም እንዲቆርጡ እዘዝና የምስክርነት አክሊልን ተቀብዬ ወደ ክብር ባለቤት ወደ ጌታዬ ኢየሱስ ክርስቶስ እንዲሄድ። እስክንድሮስም እኔ አላሰቃይህም፣ በአንተ ላይ ምንም ክፉ ነገር አላደርግም አለው። ቅዱስ ዮልዮስም 500 የሚሆኑ አገልጋዮቹን ሰይፎቻቸውን መዘው እስክንድሮስን እንዲያስፈራሩት አዘዛቸው። በዚያንም ጊዜ በእስክንድሮስ ላይ ተነስተው ለክብር ባለቤት ክርስቶስ ምስክሮቹ እንሆን ዘንድ የሁላችንንም ራሶቻችንን እንዲቆርጡ ካላዘዝክ እኛ እንገድልሃለን አሉት። ዳግመኛም እርኩስ መንፈስ እንዲጫንበት ቅዱስ ዮልዮስ አዘዘው። ወዲያውኑ በመኮንኑ በእስክንድሮስ ላይ ተጫነበት። በዚያንም ጊዜ ራሶቻቸውን ይቆርጧቸው ዘንድ በጽሑፍ አዘዘ። ሁሉንም ቅዱሳን ሰማዕታትን ቆረጧቸው። እሊህም ቅዱስ ዮልዮስ፣ ልጁም ቴዎድሮስ፣ የከበረ ወንድሙ ዮንያስ፣ 500 አገልጋዮቹ፣ የገምኑዲና የአትሪብ መኮንኖች፣ ብዙዎች ሕዝቦችም የሁሉም ቁጥራቸው 1500 ነው። በዚያች ቀን ከቅዱስ ዮልዮስ ጋር በሰማዕትነት የሞቱ ናቸው። የሰማዕትነት አክሊልንም በመንግስተ ሰማያት ተቀበሉ። የቅዱስ ዮልዮስን የልጁንና የወንድሙን ስጋ አንስተው ወደ እስክንድርያ ሀገር አደረሱ። እርሱ በውስጧ ነዋሪ ሆኖ ነበርና ትውልዱ ግን አቅፋ እስከሚባል ሀገር ነው። በአማረ ቦታ በውስጥም አኖሯቸው። ከዚያም በኋላ የአማረች ቤተክርስቲያንን ሰሩላቸው። ከእርሳቸውም ታላላቅ የሆኑ ድንቆች ታምራት ተደረጉ። ለእግዚአብሔር ምስጋና ይሁን። እኛንም በሁሉ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ መፍቀሬ ምጽዋት ብእሲ ላዕለ ነግድ ወላዕለ ፈላሲ እጸንክ ያከ ዮልዮስ ዘአቅፋሲ ታበኒ መድኃኒተ ደዌ ኃጢአት ዘይጠሲ ከመፍሬያ ለምድር ይጸን ሐራሲ። ሰላም ለክሙ ለዮልዮስ አባሉ ዮንያስ እሁ ወቴዎድሮስ እጓሉ አክርስጦስኒ ሱታፌክሙ በኩሉ ለማህበረ ዚአነ ሰላመ በሉ ከመ ሰላምክሙ ዘልፈ ምስሌነ የሃሉ። ሰላም እብል ዘዮልዮስ አንጋደ አንስተ ወእዶ እለ ጻድቃን ሀበ ይቀውሙ አውደ ይደምሩ ውስተ ሁልቆሙ ዘዚአነ ፍቅዶ እንዘ ኢይሬስዩ እምኔነ ውፁአ አሐደ። በዚችም ቀን የሰማዕት ባላን መታሰቢያው ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። መስከረም 22 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮልዮስ ሰማዕት፣ ሁለተኛ 1500 ሰማዕታት የቅዱስ ዮልዮስ ማህበር፣ ሶስተኛ ቅዱስ ኮቶሎስ ሰማዕት፣ አራተኛ ቅድስት አክሱ ሰማዕት፣ አምስተኛ ቅዱስ ጣጦስ ሰማዕት፣ ስድስተኛ ቅዱስ ባላን ሰማዕት። መስከረም 22 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ለስም አጠራሩ ክብር ምስጋና ይግባውና የመላእክት አለቃ ሊቀ መላእክት ቅዱስ ኡራኤል፣ ሁለተኛ ቅዱስ ሉቃስ ወንጌላዊ፣ ሶስተኛ ቅዱስ ደቅሲዮስ የእመቤታችን ወዳጅ ተአምሯን የጻፈላት የእመቤታችን ፍቅሯ በልቡ እንደ እሳት የሚንቀለቀልለት ከእመቤታችን የሽልማት የክብር ወንበር የተሰጠው የክብር ልብስና የክብር ወንበር የተሰጠው። አራተኛ አባ እንጦንስ አበ መነኮሳት፣ አምስተኛ አባ ጳውሊ የዋህ። ሰውን ከአባቱ ሴት ልጅንም ከእናቷ እለያይ ዘንድ መጥቻለሁና ለሰውም ቤተሰቦቹ ጠላቶች ይሆኑበታል። ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባው። ከእኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። መስቀሉን የማይዝ በኋላዬም የማይከተለኝ ለእኔ ሊሆን አይገባውም። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ማቴዎስ እንደጻፈው ምዕራፍ 10 ቁጥር 35 እስከ 39። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ፣ ወንድሞቼ፣ እናት አባቶቼ የዕለቱን ስንክሳር ትምህርት አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን ይግለጽልን። መድኃኔዓለም ኢየሱስ ክርስቶስ የቅዱሳኑን ረድኤትና በረከት ያሳደረብን፣ አሜን። እህት ወንድሞቼ ቅድም እንደሰማችሁት በዛሬቱ ቀን በመስከረም 22 ቀን በነገው ማለት ነው በእኛ ታስበው ከሚውሉ ቅዱሳን መካከል የፋርስ ንጉስ የሳቦር ልጆች የከበሩ ኮቶሎስና እህቱ አክሱ በሰማዕትነት ያረፉበት ቀን ነው። ይሄ የፋርስ ንጉስ ሳቦር የተባለው በጣም እጅግ ጨካኝ ንጉስ ነበረ። የክርስቲያን ጠላት፣ የክርስቲያን ቀንደኛ ጠላት ነበረ። በዛ ጊዜ የፋርሱ ንጉስ ከጨካኝነቱ የተነሳ ብዙ ክርስቲያኖችን ስለጨፈጨፈ የክርስቶስን ጠርቶ ለመናገር የደፈረ አንድ ክርስቲያን አልተገኘም፣ ከዚህ ከጣጦስ ከተባለው ክርስቲያን በቀር። ምክንያቱም ከፍርሃት የተነሳ ምንም አይነት ርኅራኄ የለውም። ይሄ ንጉስ እድሜው ዘመኑን በሙሉ ክርስቲያኖችን በማሰቃየት እድሜውን የጨረሰ ንጉስ ነው ሳቦር የሚባል። እና ይሄ ንጉስ ክርስቲያኖችን እየጨፈጨፈ ስለጨረሰ በዛ ሰዓት ያሉትም ክርስቲያኖች የክርስቶስን ስም ጠርቶ ለመናገር የደፈረ ወይም ለማስተማር የደፈረ የለም። ታዲያ አንድ ጣጦስ የሚባል ተገኘ። ጣጦስ የሚባል ክርስቲያን ወዳጅ አለው። ኮቶሎስ የሚባል የማን ልጅ? የፋርስ ንጉስ ልጅ የሳቦር ልጅ ኮቶሎስ የሚባል አለው። ታዲያ ይሄ ኮቶሎስ እና እህቱ አክሱ ጣዖት ያመልኩ ነበረ። ግን ጣጦስ የሚባል ክርስቲያን ወዳጅ አለው። ይህ ንጉስ ሳቦር የሚባለው እሳትን የሚያመልክ ነው። ብዙዎች ምዕመናንን ስለሚያሰቃያቸው በዛን ሰዓት ታዲያ በአንዲት ሀገር ላይ ይሄ ጣጦስ የሚባለው የሀገረ ገዢ ነበረ። እርሱ ክርስቲያን እንደሆነ በንጉሱ ዘንድ ወነጀሉት። ምክንያቱም በተራራ ላይ ያለች መብራት ልትሰወር አይቻላትምና። አይቻላትም እኮ እህት ወንድሞች፣ ክርስቶስን መደበቅ እንችላለን? እህት ወንድሞች፣ ደብቀን መኖር እንችላለን? ክርስትናችንን ንገሩኝ እስቲ። ደብቀን መኖር እንችላለን? አንችልም። አይሆንልንማ። እኛ ራሱ ብንፈራ የራሳችን ህይወት ክርስትናነታችንን ያንጸባርቅብናል። ምክንያቱም በሁለመናችን ማን አለ? ማን አለ? በሁለመናችን ክርስቶስ ይነበባል፣
ክርስቶስ
ይነበብብናል። በሁላችንም ከራስ ፀጉራችን እስከ እግር ጥፍራችን ክርስቶስ ተስሎብናል። ልንደብቀው ልንሸሽገው አንችልም። በተአምር አንችልም። ሁሉ ምንም ነገር ስናደርግ ይታወቅብናል። ስንበላ ራሱ ይታወቅብናል። አይታወቅም? ክርስቲያን ምን አድርጎ ነው የሚበላው? ምን አድርጎ ነው የሚበላው?
አማትቦ።
ስለዚህ ክርስቲያን መሆኑ ይታወቃል። ያኔ ክርስቲያን እንዴ ተብሎ ይታወቃል። አሁንም ክርስቲያን ምንም ነገር ሲያደርግ መንገድ ሲጓዝም አማትቦ ነው የሚጀምረው። ልብስ ሲለብስም፣ ልብስ ሲገዛም፣ አዲስ ነገር ሲገዛም ያማትባል። ስራ ሲጀምርም ባርኮ ነው። አዎ ስራ ስንጀምርም ባርከን ነው። ሳትባርኩ የምትጀምሩ እህቶቼ ወንድሞቼ ትምህርት ውሰዱ። ምንም ነገር ስትጀምሩ ባርኩ፣ አማትቡ፣ አትፍሩ። እህቶቼ ወንድሞቼ አትፍሩ። አለባበሳችን ክርስትናነታችን ይሰብካል፣ ክርስቶስን ይሰብካል። አለባበሳችን፣ አነጋገራችንም። ሌላው ቢቀር እኮ ደህና ዋልክ፣ ደህና አደርሽ፣ ደህና ዋልክ ብለን ስንጠየቅ ራሱ ምን ብለን ነው የምንመልሰው? ደህና ነው እንደ የምንለው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
መድኃኔዓለም ክብሩ ይስፋ። ጌታዬ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንደዛ ብለን የምንመልሰው። ስለዚህ ምንም መደበቅ አይቻለንም። እግዚአብሔር ይመስገን ስንል ክርስቲያን እንዴ ያኔ ይታወቃል። ክርስቲያን መሆናችን ይታወቃል። ሁለመናችን ይታወቃል። ክርስቲያን በጸባዩ ራሱ እኮ ይታወቃል። ክርስቲያን ባህሪው ራሱ አይፈቅድለትም። ጭካኔ የሚባል ባህሪ የለውም በክርስትና። ክርስቲያን የዋህ ነው። ክርስቲያን ሩህሩህ ነው። ርህራሄ የባህሪያችን ነው። ሰው በአሰቃቂ ግድያ ሲሞት አንችልም። ሰው ግፍ ሲደርስበት አንችልም። ምክንያቱም ይሄ ክርስትና ባህሪያችን አይፈቅድልንም። ክርስቲያን እኮ እህት ወንድሞች፣ እውነተኛ ክርስቲያን አስተያየቱ የርህራሄ ነው። ሲያይ እንኳን በርህራሄ ነው። ከዓይኖቹ ርህራሄው ይነበባል። አስተያየቱ የርህራሄ፣ ድምፁ የሰከነ፣ ባህሪው ጨዋ፣ ልቡ ትሁት፣ ቢነኩት አይነካም። ክርስቲያን ቢያመናጭቁት መልሶ አያመናጭቅም፣ ይተዋል። ስለ ፍቅር ሲል ሁሉን ይተዋል። ክርስቲያን እህቶቼ ወንድሞቼ፣ እውነቱን ለመናገር እውነተኛ ክርስቲያን የራሱን መብት ከማስጠበቅ ይልቅ ከሰው ጋር ሰላም ፈጥሮ መኖር ይሻለዋል። ይሄንን ነው የሚመርጠው። የራሱን መብት ከማስጠበቅ ይልቅ ከሰው ጋር ሰላም ፈጥሮ በመኖር ላይ የበለጠ ትኩረት ያደርጋል። ሰላሜ ይሻለኛል ይቅር፣ ይሄን ነገር ነጥቂያት ከእሷ ጋር ከምቀያየም አብሬያት በሰላም ብኖር ይሻለኛል። ይሄን ነገር ከሱ ነጥቄው ወይም ደግሞ መብቴን ለማስከበር ብዬ ተናግሬ እሱን ከማስቀይም ይልቅ ከሱ ጋር ሰላም ፈጥሬ በመኖር መኖር ይሻለኛል የሚል እንትን ውሳኔ ያዘነብላል። እንደዚህ አይነት ውሳኔ አለ። ምክንያቱም ሰላም ነው የምንፈልገው፣ እኛ ሰላም እንፈልጋለን። ከሙስሊሙም ጋር ከፕሮቴስታንቱም ጋርም ከማንኛውም የእምነት ተከታይ ጋር እንኳን አደረሰ ተባብለን መኖር እንፈልጋለን። አይደለም እንዴት ወንድሞች? ተሳሳት። በዓል ሲመጣ ልክ የኛ በዓል የነሱ በዓል የኛ በዓል የነሱን በዓል ይመስል እንኳን አደረሰ ማለት እንወዳለን። ኑ ከኛ ጋር አብራችሁ ካለን ጋር አብራችሁ ተቋርሰን እንለፍ። እኛ ደስ ብሎናል፣ ዛሬ የኛ በዓል ነው፣ እናንተም ደስ ይበላችሁ ማለት እንወዳለን። ይሄ የክርስትና ባህሪያችን ነው ወንድሞች፣ ከማንም ያመጣን አይደለም። እስቲ ሂዱ የትም ቦታ ክርስቲያን ጨካኝ አይደለም። ክርስቲያን ከሆነ የዋህነት ይነበብበታል። የፈለገ የፈለገ ወንድሞች ለምን አረመኔ አይሆንም፣ ግን የዋህነት ታነቡበታላችሁ ከዛ ሰው ላይ ክርስቲያን ከሆነ ማለት ነው።
ለምን እንደሆነ ታውቃላችሁ? በ40 እና በ80 ቀን ሲጠመቅ ማን ይወርዳል ላዩ ላይ? ማንን ይዋሃዳል?
መንፈስ ቅዱስ።
ምን መድኃኔዓለም እሱ ላይ ነው የሚያርፈው። መንፈስ ቅዱስ ያርፍበታል። ያ መንፈስ ቅዱስ ደግሞ ካልካደው በቀር አይሄድም ከሱ። መንፈስ ቅዱስ ከዛ ክርስቲያን ያ ክርስቲያን ሃይማኖቱን እስካልቀየረ ድረስ መንፈስ ቅዱስ ከዛ ክርስቲያን ዞር አይልም። ኃጢአት ሲሰራ እኮ አይደለም መንፈስ ቅዱስ ከሱ ዞር የሚለው። ከሱ እኮ የሚለየው መንፈስ ቅዱስ ኃጢአት ሲሰራ አይደለም፣ ሲክደው ነው። ሲክድ ያኔ ከሱ ዞር ይላል፣ ይለያል። በቃ ጭካኔ፣ የጭካኔ ባህሪ ይጠናወተዋል። የጭካኔ ባህሪ ይጠናወተዋል። የሆነ ምንም አይነት ርህራሄ ነገር የሚባል የለም። አፉ ላይ መግደል ነው የሚታሰበው የሚታየው። እገልሃለሁ፣ አርድሃለሁ፣ አጠፋሃለሁ፣ እንደዚህ አይነት ነገር ነው ከአፉ ላይ የምትሰሙት መንፈስ ቅዱስ ሲለየው ማለት ነው። እና እህቶቼ ወንድሞቼ ምን ልላችሁ ፈልጌ ነው፣ ክርስትናነታችንን አንደብቀውም። ክርስቶስን መደበቅ አንችልም። ሁለመናችን ክርስቶስን ስለሚሰብከው ልንሰብክም ይገባል። እህት ወንድሞች፣ ይሄ የክርስቲያን ባህሪነታችሁን አትደብቁት። በተራራ ላይ ያለች መብራት ልትሰወር አይቻላትም ብሏል መድኃኔዓለም። አዎ በተራራ ላይ ያለች መብራት ልትሰወር አይቻላትም፣ አትሰወርም። ልሰወር ብትል እንኳን ታበራለች። ስለምታበራ መሰወር አይቻላትም። እና እህቶቼ ወንድሞቼ እባካችሁ በአነጋገራችሁ ክርስቶስን ስበኩት። ቅድም እንደነገርኳችሁ ክርስቲያን አስተያየቱ የርኅራኄ ነው። ድምፁ የሰከነ፣ ባህሪው ጨዋ፣ ልቡ ትሁት፣ ከአንደበቱ የሚያወጣው ቃል ጣፋጭ፣ እናም አቀማመጡ ትህትናውን የሚያጎላ ነው። አቀማመጡ ራሱ ትህትናውን ያጎላል ክርስቲያን። እና በህይወታችሁ ክርስቶስን ስበኩት፣ መድኃኔዓለምን ግለጡት፣ ለዓለም ግለጡት። እግዚአብሔር የሆነ ነገር ለማድረግ ከፈለጋችሁ መድኃኔዓለም ቢፈቅድ ይሄን ነገር አደርጋለሁ እንደዚህ ማለትን ልመዱ። እሺ በቃ ምክንያት ፈልጋችሁ ስለ ክርስቶስ ተናገሩ። ሐሳቤ ግልጽ ነው አይደለ እህት ወንድሞች? ምክንያት ፈልጋችሁ መድኃኔዓለምን ግለጹት። አሁን ለምሳሌ ወዴት እየሄድሽ ነው? ምን ልታረግ ያስበሻል ተብለሽ ስትጠየቂ እንደዚህ ብለሽ ተናገሪ። ለስም አጠራሩ ክብር ምስጋና ይግባውና የኔ መድኃኔዓለም ቢፈቅድልኝ ይሄን ለማድረግ አስቤያለሁ። አሁን ብዙ ነገር ስራ ሰርተሻል እንዲህ ብለሽ በመናገርሽ አይደለም እንዴ? አንደኛ ምን አድርገሻል መሰለሽ? ክርስቶስን አመስግነሻል ወይም ክርስቶስን አመስግናል። ምን ብለህ? ለስም አጠራሩ ክብር ምስጋና ይግባውና ብለሽ አንድ አመሰገንሽበት መድኃኔዓለምን። ሁለተኛ እግዚአብሔር ቢፈቅድ መድኃኔዓለም ቢፈቅድ ይሄን አደርጋለሁ እያልሽ ነው። አሁንም እየሰበክሽ ነው። ሁሉን ነገር ማድረግ የሚችለው ማን እንደሆነ እየመሰከርሽ ነው ወይስ እየመሰከርክ ነው? መልሱልኝ እስቲ።
መድኃኔዓለም።
መድኃኔዓለም እንደሚያደርግ ያለሱ ምንም ነገር ማድረግ እንደማይቻል እየሰበክሽ ነው በንግግርሽ። ራሱም ተናግሯል ክርስቶስ ያለኔ ምንም ልታደርጉ አትችሉም ብሏል። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ብሏል። ያለ ክርስቶስ ምንም ነገር ማድረግ አይችልም የሰው ልጅ። ዮሐንስ ወንጌል 1:1 ላይ የሚነግረን እሱ ነው። ሁሉ በእርሱ ሆነ ይላል። ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። ሁሉም የሚሆነው በእርሱና ለእርሱ ነው። ቅዱስ ጳውሎስም በቆላስይስ መልእክቱ ስለ ክርስቶስ ሲናገር ቆላስይስ 1:19 ላይ ሁሉ ለእርሱና በእርሱ ሆነ ይላል። አያችሁ አይደል? ሁሉም የሚሆነው በማን ነው? በመድኃኔዓለም። ሁሉም የሚሆነው ለማን ነው? ለመድኃኔዓለም። ስለዚህ ይህንን እየሰበክሽ ነው። መድኃኔዓለም ቢፈቅድ ይህንን ላደርግ አስቤያለሁ ስትይ ሁሉንም ማድረግ የሚችለው መድኃኔዓለም እንደሆነ እየመሰከርሽ ነው። ሶስተኛ ደግሞ በስራሽ ማንን ጣልቃ እያስገባሽ ነው? ማንን?
መድኃኔዓለም።
ክርስቶስን እያስገባሽ እኮ ነው።
መድኃኔዓለም።
እግዚአብሔር እንዲፈቅድልሽ እየጠየቅሽው ነው። የጌታዬ ፈቃድ ይሁን እያልሽ ነው።
እሱ ካልፈቀደ ነው ምንም ማድረግ አልችልም፣ ከፈቀደ ግን የእሱ ፈቃድ ቢሆንልኝ ይሄን አደርጋለሁ እያልሽ ነው። እና እህቶቼ እንደዚህ ያደረጋችሁ በህይወታችሁ መድኃኔዓለም ስበኩት። የአጋንንትንም ፈቃድ እየሰበርሽ ነው። እግዚአብሔር ቢፈቅድ ስትሉ እኮ ሰው ይናደዳል። አንዳንዱ የሚናደድ ሰው አልገጠማቸውም? እህት ወንድሞች፣ እግዚአብሔር ቢፈቅድ ስትሏቸው የሚናደዱ ሰዎች አልገጠሟቸው?
ገጥሞን
እኔ ገጥሞኛል።
ኧረ ያጋጥማል ያጋጥማል።
አሁን በራሴ እንደውም ተናደው ተናደው እንደውም ይፈቅዳል እንጂ ለምን አይፈቅድም እያሉ እጭ አንቺ ደግሞ እጭ አንተ ደግሞ ዝም ብለህ ብቻ እግዚአብሔር ቢፈቅድ እግዚአብሔር ቢፈቅድ ትላለህ እሳ እያሉ የተናደዱባቸው ሰዎች ሁሉ እንደዚህ ስትሉ
አሉ። እናንተ ካሰባችሁ አንቺ ካሰብሽው ደግሞ እሱ የማያደርገው ነገር የለም ምናምን ይላሉ።
እንደዚህ እያሉ ይናደዳሉ። ማን መሰላችሁ የሚናደደው? በእነሱ እኮ ሆኖ የሚናደደው እኮ መንፈስ ነው። ውስጥ ያደፈጠ መንፈስ እኮ ነው። ራሱን እየገለጸ እኮ ነው። እግዚአብሔር ቢፈቅድ ስትሉ ይናደዳል፣ ይናደዳል። እንዴት እንደዛ ትላለች ነው። እኔ ይህን ነገር ላበላሽባት ላይ ታች ደፋ ቀና ላለው እንዴት የፈጣሪዋን ፈቃድ ትጠይቃለች? እንዴት ፈጣሪ ቢፈቅድ እያለች የእሱን ፈቃድ ታክላለች እያለ ይናደዳል። ስለዚህ የእነሱን ባህሪ ባህሪው ያደርግና ይቆጣል። ይፈቅዳል ይላል ተናዶ ማለት ነው። እንዴት እንደዛ ትያለሽም ይላል ተናዶ። እና እህቶቼ ወንድሞቼ፣ ግን መጽሐፍ ቅዱስ እንደዛ እንድንል ይነግረናል። የያዕቆብ መልእክት ላይ ምዕራፍ 4 ቁጥር 13 እስከ 16 ላይ ስትመለከቱ ቃል በቃል እንዲህ የሚል ቃል ታገኛላችሁ። ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ይላል። ማ ቢፈቅድ? መልሱልኝ እስቲ። ማ ቢፈቅድ? ጌታ ቢፈቅድ።
ቢፈቅድ።
እዛ ልንል ይገባል። እህቶቼ ወንድሞቼ፣ እግዚአብሔር ቢፈቅድ በሉ። ልምድ አድርጉት ከአፋችሁ ላይ መድኃኔዓለም ቢፈቅድ። ለማግባት አስበህ ከሆነ መድኃኔዓለም ቢፈቅድ በዚህ ዓመት ላገባ አስቤያለሁ። መድኃኔዓለም ቢፈቅድ በሚመጣው ዓመት ላገባ አስቤያለሁ። መድኃኔዓለም ቢፈቅድ እንዲህ አይነት ንግድ ስራ ለመጀመር አስቤያለሁ። እንደዚህ እያላችሁ ተናገሩ እንጂ ዝም ብላችሁ ይሄ ላረግ ነው፣ ይሄን አደርጋለሁ፣ አሁን ከዚህ ይሄን ከጨረስኩ በኋላ ይሄን ላረግ ነው፣ እንደዚህ አይነት ነገር እንዲህ አይነት ልምድ ካለ እናንተ ጋር አውጡት። እግዚአብሔር ቢፈቅድ ማለትን ተለማመዱት። ክርስቶስን እየሰበካችሁ እና ደስ ይበላችሁ። እንዴት አደርክ? እንዴት ዋልክ? እግዚአብሔር ይመስገን፣ መድኃኔዓለም ክብሩ ይስፋ። እንዴት ነው ኑሮክ ምን ይመስላል ስትባሉ ለስም አጠራሩ ክብር ምስጋና ይግባው። በመድኃኔዓለም ቸርነት ይኸው አለሁኝ። መኖር ሳይገባኝ በሱ ቸርነት ይኸው እያኖረኝ ነው። መኖር አይገባኝም፣ ግን በሱ ቸርነት እየኖርኩ ነው። እንደ ኃጢአቴ ብዛት መጥፋት የሚገባኝ ነበርኩ፣ ግን በቸርነቱ አለው። እንደዛ ብላችሁ ተናገሩ። ይኸው እስትንፋሱን ሰጥቶኝ እያኖረኝ ነው። እውነት እኮ ነው። የኔ የምትይው ነገር የለም በዚህ ምድር ላይ የኔ የምትለው ነገር የለም። ሁሉም የማን ነው? ሁሉም የመድኃኔዓለም እኮ ነው።
የእግዚአብሔር።
ሁሉም የመድኃኔዓለም ነው። የምተነፍሰው እስትንፋስ የመድኃኔዓለም ነው። ሌላው ቢቀር አንተ ራስህ የማን ነህ? የእግዚአብሔር ነው። እጅ እግር፣ የምትመካበት ነገር ሁሉ የመድኃኔዓለም ነው። ያንተ የሆነው ነገር የለም። ስትጸልይም እንደዛ ብለህ ጸልይ። ስትጸልይም እንደዛ ብለህ ጸልይ። ጌታ ሆይ ስለምታደርግልኝ ነገር ሁሉ አመሰግናለሁ። አባቴ ሆይ ሁሉም ያንተ ነው። ቅዱስ ዳዊት እንዳለው በመጽሐፈ ሳሙኤል ላይ ተናግሯል። ሁሉ ካንተ ዘንድ ነው፣ ሁሉም ያንተ ነው፣ ካንተ ዘንድ የተቀበልነውን ነው የሰጠንህ ብሎ ዳዊት ተናግሮ ነበር እና እንደዚህ ያለን ልናመሰግን ይገባል። እና ይሄ ሁሉ ያነሳሁላችሁ ክርስቲያን በሕይወቱ መድኃኔዓለምን ይሰብካል፣ ሊደብቅ አይችለውም። ግን እንዳታፍሩ እህቶቼ አደራ፣ ይሄን ነገር አደራ ብዬ ደጋግሜ እነግራችኋለሁ። በመድኃኔዓለም እንዳታፍሩ። በመድኃኔዓለም ስታፍሩ የሚጠብቃችሁ መልአክ በጣም ነው የሚያዝንባችሁ። የሚጠብቃችሁ መልአክ፣ አጠገባችሁ ጋር ያለው መልአክ ያዝናል። በጣም ነው የምታሳዝኑት። በጣም። ሌላው እመቤታችን ታዝናለች። እመቤታችን በጣም ነው የምታዝነው። ልጄን ከዳሽብኝ ነው የምትልሽ። ልጄን ከዳህብኝ፣ ልጄን ትከዳብኛለህ፣ ልጄን እንዴት ትክጀዋለሽ ብላ ታዝናለች፣ ታለቅሳለችም። እና እባካችሁ እህቶቼ እንዳታዝኑ። መድኃኔዓለምም ያዝናል በጣም። ከሁሉ በላይ ደግሞ እግዚአብሔር አምላክ ኢየሱስ ክርስቶስ መድኃኔዓለም ያዝንብናል። እሱ ደግሞ ሲያዝን ከባድ ነው። ምነው ልጄ ከዳችኝ ይላል እኮ። ምነው ዝናብ እያዘነብኩላት፣ ፀሐዩን እያወጣሁላት፣ ምነው ከዳችልኝ ልጄ ይላል። ምን አደረግኳት ይላል። መላእክቶችን ዙሪያዋን አሰማርቼ እየጠበቅኳት ምን ነው ከዳችኝ ይላል። ምን ነው ስጋዬን ቆርሼ መግቢያት፣ ደሜን አፍስሼ አጠጥቻት፣ ምን ነው ከዳችኝ ይላል። የጥምቀት ካባ ደርቤላት ምን ነው ከዳችኝ ይላል። ምን ነው ከዳችኝ፣ ምን ነው በእኔ አፈረችብኝ፣ አሳፍራለሁ እንዴ፣ እንዴት ታፍርብኛለች ይላል። አያሳዝንም? እህት ወንድሞቼ፣ በጣም እኮ ነው የሚያሳዝነው። እንዴት ታፍርብኛለች? ሰማይን ጋርጄላት ምድርን እንድትረግጥ አድርጌ ፈጥሬላት እንዴት ከዳችኝ ይላል። በጣም ነው የሚያዝንብን። በጣም እንደዚህ ያላችሁ ምከሩት። እምነቱን ለቀየረ ሰው እህቶቼ ወንድሞች፣ እምነቱን ለቀየረ ሰው እንዴት ከዳሽው መድኃኒዓለም እያለቀሳችሁ ምከሩት። እምነት የከዳች እህትሽ እምነቷን የከዳች እህት ካለችሽ ልክ እኔ አሁን እንደምናገረው እየተናገርሽ ምከሪያት፣ አልቅሽ። እንዴት ከዳሽው? ስለ አንቺ ሲል የሞተልሽን ክርስቶስ እንዴት ከዳሽው እህቴ እያልሽ አልቅሽ። እንዴት ትከጂዋለሽ ይላል እሱ መድኃኒዓለም። እንዴት ከዳችኝ? ምን አረኳት ይላል። ምን አደረኳት? መላእክቶቼን እንዴት ትክዳለች? እንዴት እኔን ትክዳለች? እና በዚህ መሃል ደግሞ ሰይጣናት እንዴት እንደሚደሰቱ፣ ሰይጣናት ደግሞ እጅግ ይደሰታሉ። በኋላ ግን ይቺ ነፍስ ከስጋዋ ስትለይ በጣም የሚሰቀጥጥ ስቃይ ነው የሚጠብቃት። እጅግ የሚከብድ ለመናገር የሚከብድ ስቃይ ነው የሚጠብቃት። አንቺ ነፍስ ለመንግስተ ሰማይ ተፈጥረሽ ለገሃነም ተጣልሽን? አንቺ ነፍስ እንዴት አምላክሽን ከዳሽው? ስለ አንቺ ሲል የሞተልሽን አምላክ ትክጃለሽ? ማትረቢ እንዲህ እያሉ ነው የሚሳለቁባት። አንቺ ነፍስ እንዴት ቢረባሽ ስጋውን ያበላሽን አምላክ ትክጃለሽ? አንቺ ነፍስ ሰማይን ቢጋርድልሽ ምድርን ቢዘረጋልሽ ትክጂዋለሽ? አንቺ ነፍስ ጤናን ሰጥቶሽ ከሰው እኩል አድርጎ ቢያኖርሽ እንዴት ትክጂዋለሽ? በሏት እያሉ እጥፍ ድርብ ነው ስቃይ የሚያሰቃዩት። እንዴት አትረቢም እያሉ ነው የሚሳለቁባት። ገና ነፍሷ ከስጋዋ ስትለይ ነው ማዳፋት የሚጀምሩት። እያዳፉ ስቃዩን እጥፍ ድርብ ያደርጉባት። መልአከ ሞት ራሱ 3 ጊዜ አላምጦ ይተፋታል እኮ። ራእየ ማርያምን ያነበበ ሰው አለ? መንገደ ሰማይን ያነበበ አለ? እህት ወንድም
አዎ።
3 ጊዜ እኮ አላምጦ ይተፋታል። 3 ጊዜ ነፍስ ከስጋ ስትለይ 3 ጊዜ አላምጣትና ይተፋታል። ይሄ ማለት ስላሴን ከዳሽ፣ አጋዕዝተ ዓለም ስላሴን እንዴት ከዳሽ ከዳሽ ብቻ ብዙ ነው። ሌላው ደግሞ ገሃነም እሳት ሲያወርዷት ማለት ነው፣ ሲኦል ውስጥ ሲጥሏት 13 ጊዜ በእሳት በሎታ እኮ ያንቀረቅቧታል፣ ወደ ላይ ያነጥሯታል፣ ልክ እንደ ኳስ 13 ጊዜ አስቡት። ይሄ ማለት እንዴት የክርስቶስን 13ቱን ሕማማተ መስቀል ረሳሽ እኮ ነው። 13 ጊዜ ማንጠራቸው እኮ እንዴት 13ቱን የክርስቶስን ሕማማተ መስቀል እንዴት ትዘነጊያለሽ ነው። ዛሬም እኮ እህቶቼ ወንድሞቼ እኛም ረስተናል። ዛሬም እኮ የመድኃኔዓለምን የከፈልን ዋጋ ረስተን እኮ ኃጢአት እየሰራን ነው። ዛሬም እኮ እኔና እናንተ ረስተን ከጸሎት ህይወት ርቀናል። ዛሬም እኮ ይሄ ረስተን እኮ በዝሙት ዓለም እየዳከርን ነው። እስቲ እናስታውስ። እኛም ወደ ቀልባችን እንመለስ፣ ወደ ልባችን እንመለስ። የከፈልን ዋጋ ለአፍታም ያክል መዘንጋት የለብን። እስቲ እንደነ ቅዱስ አርሳኒ እንሁን። አርሳኔዎስ የመድኃኔዓለምን ሕማሙን እያሰበ ሽፋሽፍቱ ረግፎ እስኪጠፋ ድረስ ያለቀሰ የዋው አባት፣ እስቲ እንደሱ እንሁን። እስቲ ቅዱስ ዮሐንስን እናስበው። የመድኃኔዓለምን ሕማም እያሰበ 70 ዓመት ያለቀሰ። እስቲ እነኝህን ቅዱሳን እናስባቸው። ካልሆነ ግን አይቀርልንም፣ እኛም ካልሆነ እኛም አይቀርልንም። እና እህቶቼ ወንድሞቼ ይህንን ልናስብ ልንረሳ አይገባም። እና አደራ በእምነታችሁ እንዳታፍሩ ነው ዋና መልእክቴ። ዋና መልእክቴን እንዳትረሱ፣ በክርስትናችሁ እንዳታፍሩ፣ እንዳትደራደሩ። ከክርስቶስ ፍቅር ማን ነው የሚለየን? ማን ነው የሚለየን? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነው? ሰይፍ ነው ከክርስቶስ የሚለየን? ምንም ነገር ከክርስቶስ ሊለየን አይገባም። ከክርስቶስ ሊለየን አይገባም። እና በሁለመና ክርስቶስን ስበከው። በሰው ፊት ለሚመሰክርልኝ ሁሉ ብሏል መድኃኔዓለም፣ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ ብሏል። በሰው ፊት የሚክደኝን እኔ ደግሞ በሰማይ ባለው በአባቴ ፊት በመላእክቱ ፊት እክደዋለሁ ይላል። እክደዋለሁ ይላል። እንዳትካድ እንዳትካጅ እህቴ። እና ይሄን ልናስብ ይገባል። እና ወደ ስንክሳሩ ልመልስላችሁና እጥር ምጥን አድርጌ ልቋጭላችሁ። እዚህ ጋር ተመልከቱ። ኮቶሎስ ይሄ የንጉስ ሳቦር የፋርስ ንጉስ ሄደና ወደ ጣጦስ ጋር ሄደ። ወደ ጣጦስ ሲሄድ ኮቶሎስም አብሮ ሄደ። የንጉስ ልጅ ነው፣ አብሮ ሄደ። እስቲ የሆነውን ልመልከት ብሎ ሊያጣራ ማለት ነው። ምክንያቱም ወዳጁ ነው፣ ወዳጁ ነው። ከዛ እሳት ውስጥ ይሄ መኮንን እሳት ውስጥ ወረወረው። እሳት ውስጥ ሲወረውረው ይሄ ጣጦስ ደግሞ ጽኑ እምነት ስላለው በክርስቶስ እሳቱ ላይ ሲያማትብበት እሳቱ 12 ምዕራፍ ወደ ኋላ ሸሸ። ወደ ኋላ ሲሸሽ ጊዜ ኮቶሎስ ተደነቀ። እንዴ እሳቱ እኮ ወደ ኋላ ሸሸ። ጣጦስ ወይ ይሄ ነገር ምንድነው ሲል ይሄን ጥንቆላ ከየት ተማርከው አለው። ጥንቆላ ነው ይመስላቸው እኮ ብዙ ሰዎች የኛ መዳን ጥንቆላ ይመስላቸዋል። እንዴት ምን አይነት ኃይለኛ ጠንቋይ ጋር ሄደው ነው? ምን አይነት መተት መትተው ነው? እንደዛ ነው ይመስላቸው። የኛ ደህና መሆን ያስደንቃቸዋል። ብዙ ጊዜ አረብ ሀገር የምትሰሩ እህቶቼ ወንድሞቼ፣ እህቶቼ በተለይ አረቧ መተት ትልክባችኋለች፣ ታደስባችኋለች። ግን እናንተ ምንም አትሆኑ። ግደላት ብላ ልትልክ ትችላለች፣ ግን ምንም አትሆኑም እናንተ። እንዲህ አድርጋት፣ እንዳትጸልይ አድርጋት፣ እምነቷን አስቀይራት ብለው ይልካሉ። ግን ምንም አትሆኑም እናንተ። ይደንቃቸውና መጨረሻ ላይ ምን እየሆኑ ነው? ቆይ እነኚህ ምን አይነት መተት፣ ምን አይነት ኃይለኛ መተት ቢያሰሩ ነው? እንደዚህ የሚል ሀሳብ ነው በህሊናቸው ላይ የሚቀረጽባቸው። ይደንቃቸዋል የኛ ደህና መሆን ብዙ ጊዜ። ግን ስራ አይደለም፣ ጥንቆላ አይደለም፣ የመድኃኔዓለም ኃይል ነው እኛ የሚጠብቀን። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን ተብሎ ተጽፏል መጽሐፍ ቅዱስ ላይ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። እና ተመልከቱ፣ ምንድነው ይህ ጥንቆላው ከየት ተማርክ ሲለው፣ አረ ይህ ጥንቆላ አይደለም የክርስቶስ ኃይል ነው አለው። እኔም እንዳንተ በክርስቶስ ባምን ይሄን ማድረግ እችላለሁ ወይ አለው። አዎ ትችላለህ አለው። ከዚህ በለጠም ታደርጋለህ አለው። አምኛለሁ አለ። አምኛለሁ ከክርስቶስ በቀር በሰማይም በምድርም ሌላ አምላክ የለም አለ። እንደዚህ ብሎ ሲናገር ከዛ እሳቱ ላይ ሲያማትብ እሳቱ 12 ክንድ ወደ ኋላ ሸሸ። ከዛ በኋላ በቃ ክርስቲያን ነኝ ክርስቲያን ነኝ ብሎ ራሱ አወጀ። ክርስቲያን ነኝ አለ። እኔ በመድኃኔዓለም አምላክነት የማምን ክርስቲያን ነኝ ብሎ ሲናገር የዚህን ሰዓት መኮንኑ ደብዳቤ ጽፎ ላከ። ሁለቱም ክርስቲያኖች መሆናቸውን አወቀ። ከዛ በኋላ ጣጦስን አንገቱን አስቆረጠ፣ ሰማዕት ሆነ።
የገዛ ልጁን ግን አሰቃየው። ተመልከቱ፣ የገዛ ልጁን አሰቃየ። ይሄ ማለት መጽሐፍ ቅዱስ ላይ መድኃኔዓለም እኔ በምድር ላይ ሰላምን ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ብሎ አልተናገረም? ይሄ ቃል ተፈጸመ። ልጅ በእናቱ አባት በልጁ ይነሳል ተብሎ ተጽፎ ነበር። ልጅ በእናት በአባቱ፣ አባት ደግሞ በልጆቹ ላይ ይነሳል። አያችሁ አይደለ? ሰላምን እኔ ሰላም አምላክ አይደለሁም ማለቱ አይደለም። አሁን ብዙዎች ይሄን ጥቅስ ይዙና በተለይ አሕዛብ ወገኖቻችን ይሄን ጥቅስ ይዙና ኢየሱስ ክርስቶስ የሰላም አምላክ ትላላችሁ፣ የሰላም አምላክ አይደለም፣ ሰይፍን ለማምጣት የመጣው ይምሰላችሁ እያለ እናንተ የሰላም አምላክ ትላላችሁ የሚል ንግግር ሲናገሩ ትሰማላችሁ። ክርስቶስ የሰላም አምላክ ነው። የሰላም አምላክ እንደሆነ ዮሐንስ ወንጌል ላይ ተጽፎልናል። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ ያውም እኔ የምሰጣችሁ ሰላም ዓለም እንደሚሰጥ ሰላም አይደለም፣ ከዓለም የሚበልጥ ሰላም እንደሆነ ብሎ መድኃኔዓለም ተናግሯል። ስለዚህ የሰላም አምላክ ነው። ግን ቃሉን ምን ማለት እንደሆነ ማወቅና መረዳት አለብን። ሰላም ለማምጣት የመጣው ይምሰላችሁ ማለት በእኔ ማመንና አለማመን ምክንያት ቤተሰብ ከቤተሰብ ይለያያል ማለት አይደለ እንዴ? እንደዛ ማለት አይደለም ወንድሞች፣ ግልጽ እኮ ነው። በእኔ ምክንያት ለምሳሌ አባት ከሃዲ ከሆነ ልጅ አማኝ ከሆነ በክርስቶስ ልጅና አባት ይለያያሉ አይለያዩ? መልሱልኝ።
ይለያያሉ።
ይለያያሉ። ይሄን እኮ ነው የተናገረው ክርስቶስ እንጂ እኔ የሰላም አምላክ አይደለሁም ማለት አይደለም። በእኔ ማመንና አለማመን ምክንያት ሰው ይለያያል። ሰው ይለያያል። እናት ሌላ እምነት ተከታይ ትሆናለች፣ ልጅ ሌላ እምነት ተከታይ ይሆናል። በእንደዚህ አይነት ምክንያት ላይ አይዋደዱም፣ ይጣላሉ ነው። ግን አለ መድኃኔዓለም፣ ግን ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን ጨርሱልኝ እስቲ፣ ለኔ ሊሆን ምን አይሆን አይገባውም።
አይገባውም፣
ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውም።
አይገባውም።
ማንም ወደ እኔ የሚመጣ ቢኖር አባቱንና እናቱን ወንድሞቹንም ልጆቹንም እህቶቹንም የራሱን ሕይወት እንኳን ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም ይላል። ባይጠላ ሲል ጥሉ ማለት አይደለም፣ ቃል በቃል አትውደዱ ማለት አይደለም። ግን ከነሱ ከኔ ይልቅ እነማንን አታስበልጡ? ቤተሰቦቻችሁን አታስበልጡ።
ቤተሰቦቻቸው።
ለምን ፍቅረኛ አይሆንም? ለምን ወንድምሽ እህትሽ አይሆንም? ከመድኃኔዓለም ልታስበልጭ አይገባም። ከማን መማር አለብን? በመጽሐፍ ቅዱስ ከአብርሃም መማር አለብን። አብርሃም የገዛ ልጅን ሰዋልኝ ሲባል ይስሐቅ፣ በነገር አብርሃም እኮ ልጁ ይስሐቅን እንደ ነፍሱ ነበር የሚወደው። ምክንያቱም በሽምግልና በስተርጅና የተወለደ ልጅ ያሳሳል አያሳሳም? ወንድሞች ያሳሳል አይደል?
ያሳሳል።
አስቡት፣ አብርሃም ልጁን ይስሐቅን እንደ ነፍሱ ነበር የሚወደው።
አዎ።
ግን እግዚአብሔር አምላክ ሊፈትሸው ፈለገ። እስቲ አብርሃም ለልጁ ያለውን ፍቅር አየ። ሰይጣንም ከሰሰ አብርሃምን። ሰይጣንም ከሰሰ አብርሃምን። እስቲ ይሄ ነገር እንሳበት፣ ውሰድበት፣ ይክዳል እያለም ይከስ ነበር። ከዛ እግዚአብሔር አምላክ የሰይጣን ውሸቱ የአዳም እምነቱ የአብርሃም እምነቱ እንዲታወቅ አንድም አብርሃም ከልጁ ይልቅ እሱን እንደሚያስቀድም ለማወቅ ምን አደረገ እግዚአብሔር አምላክ? አብርሃም የምትወደውን አንድ ልጅን ምን አድርግልኝ? ሰዋልኝ፣ ሰዋልኝ አለው። እረድልኝ፣ ሰዋልኝ፣ መስዋዕት አርጋ አቅርብልኝ። አብርሃም አመነታ ወይስ ተገበረ? የተባለውን ፈጸመ ወይስ አመነታ?
ተገበረ።
የተባለውን ፈጸመ አይደል? እናቶቼ ለአንድ ልጁ ራሱ አልራራም አብርሃም። ተመልከቱ። ግን እግዚአብሔር አምላክ አልሰዋውም። ማን ነው? አብርሃም አልሰዋውም። ሲሰዋውም ዝም ብሎ አልተመለከተም። ምክንያቱም ለፈተና የቀረበ ጥያቄ ስለሆነ እንጂ እግዚአብሔር አምላክ ይስሐቅ እንዲሰዋ ፈልጎ አይደለም። እና ተመልከቱት ወንድሞች፣ እንደ አብርሃም አይነት ጽኑነት ሊኖረን ይገባል። ከመድኃኔዓለም በላይ የምታስበልጡት ምንም ነገር ሊኖር አይገባም። እህቶቼ ወንድሞቼ፣ የሁሉ ነገር ቀዳሚያችሁ መድኃኔዓለም። ስራ ካገኛችሁ ያንን ስራ ስትሰሩ ይሄ ስራ መድኃኔዓለምን ያስቆጣል ወይስ አያስቆጣም? ግልጽ ነው አይደለም? ያሳዝናል ወይስ አያሳዝንም?
የሚያሳዝን ከሆነ መቅረት አለበት፣ ይቅር። አሁንም እጮኛም ስትይዙ ለምሳሌ በእምነት አንድ ላይሆን ይችላል አይደለም? በእምነት አንድ ላይሆን ይችላል። ወይም ደግሞ በመንፈሳዊ ሕይወት ከእናንተ ጋር ፈጽሞ ላይስማማ ይችላል። ታዲያ ከዛ ሰው ማንን ማስቀደም አለብን? ክርስቶስን ማስቀደም መቻል አለብን። መድኃኔዓለምን ማስቀደም አለብን። አይበልጥማ፣ ከመድኃኔዓለም አይበልጥም። ሌላ በትዳር ሕይወት ውስጥም እግዚአብሔር የሚያስቆጣ ነገር ባለቤትሽ ካላደረግን ሊል ይችላል። ሚስት ካላደረግን ብላ ልታስገድድ ትችላለች። ትበልጣለች እንዴ ከመድኃኔዓለም? ትበልጣለች? በፍጹም አትበልጥም። እናት አባቶቻችሁ መድኃኔዓለምን የሚያሳዝን ነገር ካላደረጋችሁ ብለው ችክ ሊሉባችሁ ይችላሉ። አይበልጡም እነሱም ቢሆኑ ከመድኃኔዓለም። በሕይወት ዘመናችን ከመድኃኔዓለም አስበልጠን ልናየው የሚገባ ነገር የለም። እህቶቼ ወንድሞቼ፣ ይሄን ነገር ያዙ። ምንም ነገር የሚቀድም ነገር የለም ከእምነታችን። እምነታችን ይቀድማል። እምነት ይቀድማል። ሌላው ተከታይ ነው። ቀዳሚ እምነት ነው እና ይሄንን ነገር ነው ማየት ያለብን። እና ተመልከቱ፣ ወደ ስንክሳሩ ስወስዳችሁ ከዛ ኮቶሎስን አሰቃየው። አሁንም ለሌላ መኮንን እንዲያሰቃየው ሰጠው። በኋላ እህቱን ሂጂ እስቲ ሸንጊው አላት፣ አክሱን ማለት ነው። ሂጂ እስቲ ሸንጊው ስላት ኮቶሎስ ተሸንፎ ጣዖትን አመለከ ወይስ እሷንም አሳመናት? ቅድም የሰማችሁ ስንክሳር እስቲ ንገሩኝ።
እህቱን አሳመናት።
አሳመናት አይደል?
እምነት ነፍሷንም አዳነላት።
ተመልከቱ። እዚህ አንድ ትምህርት እንማራለን እህት ወንድሞች። የእግዚአብሔር ልጆች በሽንገላ አይታለሉም። ይሰብካሉ እንጂ ምን አይሆኑም? ምን አይሆኑም? እነሱ
አይሰበኩም።
አይሰበኩም፣ አይታለሉም በተአምር። ብዙ ጊዜ በተደጋጋሚ እህት ወንድሞች መንፈሳዊ ፊልም አይታችሁ ከሆነ ክርስቲያኖች አይታለሉም። ክርስቲያኖች ደግሞ ያልተሞከረባቸው ወንዶች ከሆኑ ሴቶችን ይልኩባቸው ነበረ። በዝሙት እንዲወድቁ ከሆነ በዝሙት እንዲወድቁ ሴቶችን ይልኩባቸዋል። ከዛ ሴቷ ለማማለል ትሞክራለች፣ በዝሙት ለመጣል። ለምሳሌ ቅዱስ ጊዮርጊስ ፊልም ላይ አይታችኋል፣ እንዴት ልታማልለው እንደምትሞክር፣ እንዴት አነጋገሯን እንደምታለዝብ። በመነኮሳት ሕይወትም ልክ እንደዚሁ ከበቁ በኋላ እነሱ ለማሰናከል ማይደረግ ጥረት የለም፣ ግን አይሰናከሉም። አያችሁ አይደል? ብርሃን ሁሉን አጥርቶ ያሳያል እንጂ በጨለማ አይዋጥም። ክርስቲያኖችም እውነተኞች ብርሃን እውነተኛ ብርሃኖች ናቸውና የመድኃኔዓለም ብርሃን ናቸውና ወደ ኃጢአተኞች በሄዱ ጊዜ እነርሱን ወደ ንስሐ ይመሯቸዋል እንጂ በእነሱ ተሰነካክለው አይወድቁም። ይሰብካሉ እንጂ አይሰበኩም። ይመልሳሉ እንጂ በእነሱ ተሰነካክለው አይወድቁም። ክርስቲያኖች አይወድቁም። እና እህቶቼ ወንድሞቼ፣ ማንም ሊሰብካችሁ ሰብኮ ሊያታልላችሁ አይገባም። ማንም በፍቅር ስም ከእምነታችሁ ሊያንሸራሽራችሁ አይገባም። እናንተ የማን ወታደሮች ስለሆናችሁ መልሱልኝ። የማን ብርሃን ስለሆናችሁ?
የክርስቶስ።
የክርስቶስ። የክርስቶስ ወታደር አይሸነፍም፣ ያሸንፋል እንጂ አይሸነፍም። ይማርካል እንጂ አይማረክም። እኔ እንዴት ንድድ እንደምል፣ እንዴት እንደምቃጠል አስልሜ አገባሁት። የሆነ ቲክቶክ ላይ ሰምቼ በጣም አዘንኩኝ። ደግሞ ልክ እንደዛው በጣም ደስ የሚል ነገር አንብቤያለሁ፣ ሰምቻለሁ። ክርስቲያን አድርጋ አገባችውም አለች። ይሄ ነው ጀግንነት። አይገርምም? ክርስቲያን አድርጋ አገባችው። ክርስቲያን እንደዚህ ይማርካል እንጂ እሱ አይማርክም። ትማርካለች እንጂ አትማርክም። እውነተኛ ክርስቲያን እንዲህ ነው ጀግንነት እንጂ ለሴት ብላ ወይም ለወንድ ብሎ እምነቱን የሚቀይር ክርስቲያን በፍጹም። እንዲህ አይነት ጠንካሮች ሁኑ። እሺ እህት ወንድሞቼ፣ ወንዶች ወንድሞቼ፣ ሴቶች እህቶቼ ጠንካሮች ሁኑ። ማርኩ እንጂ እናንተ አትማረኩ። እንዴ ማርኩ ግን አትማረኩ። የፈለገ ቢሆን ዓለምን አግኝተሽ ገሃነም ከምትወርጂ የዓለም የመጨረሻ ድሃ ሆነሽ መንግስተ ሰማያት ብትገቢ ይሻላል። እጮኛሽን ፍቅረኛሽን አግኝተሽ ገሃነም ከምትወርጂ አጥተሽ መንግስተ ሰማይ ብትገቢ ይሻልሻል። ገሃነም ከምትወርጂ ሁለት ዓይን ኖሮ ብሏል እኮ መድኃኒዓለም። ሁለት ዓይን ኖሮ ሲኦል ከምትወርድ አንድ ዓይን ኖሮ መንግስተ ሰማይ ገነት ብትገባ ይሻላል። ዓይንን ቆርጠ ከአንተ ጣላት፣ እጅን ቆርጠ ከአንተ ጣለው፣ ሁለት እጅ ኖሮ ገሃነም ከምትገባ። አዎት ወንድሞች፣ ክርስቲያን መንግስተ ክርስቶስን ከሚክድ በምድር ላይ በቁም መቀበርን ይመርጣል። በቁም ተዘቅዝቆ መሰቀልን ይመርጣል ክርስቲያን። እና እህቶቼ ወንድሞቼ እንዲህ አይነት ጠንካሮች ነው። እና ተመልከቱ፣ በእሷ ሊሸነገል ቀርቶ እሷንም ወደ ክርስትና ጎትቶ አስገባት። ይሄ ነው ጀግንነት። መጨረሻ ላይ ከዛ እንደውም እሷ ሄዳ ሸንጌ ያሏትን አባቴ ለእኔና ለወንድሜ የደረሰን ለአንተም ቢደርስልን መልካም ነው፣ ለእኔና ለእሱ የተገለጠልን ለአንተም ቢገለጠልን፣ ሸንጌ ብለን አይደል የላከኝ፣ እባክህን አንተም ወደ ክርስትና ና አለችው። ተናደደ ንጉሱ ይህን ሰዓት። ከዛ በኋላ ሁለቱንም አንገታቸውን አስቆረጣቸው፣ ገደላቸው። ለእነሱ ሰማዕትነት ነው። እና እህቶቼ ወንድሞቼ እንዲህ አይነት ቆራጥ ልንሆን ይገባል። በመንፈሳዊ ሕይወታችን ማንደራደር፣ በጾም በጸሎት በስግደታችን ማንደራደር፣ በሃይማኖታችን ማንደራደር ልንሆን ይገባል። ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ከቅዱስ ጣጦስ እንዲሁም ከቅዱስ ኮቶሎስ እና ከእህቱ አክሱ መድኃኔዓለም ረድኤት በረከትን ያሳትፈን። እንደነሱ በእምነታችን ጠንካሮች እንድንሆን መድኃኔዓለም ይርዳን። የሰው ልጅ ፍጻሜው ሲያምር ነውና ፍጻሜያችን ያሳምርልን። በተማርነው ትምህርት 30 60 100 እንድናፈራ መድኃኔዓለም ቅዱስ ፈቃዱ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ቃሉን ያሰማልን፣ ጸጋውን ያብዛልን።
አሜን አሜን። ወንድማችን ቃለ ሕይወትን ቃለ በረከትን ያሰማልን።